ሰላም ውድ የኢቲቪ ልጆች ዓለም ተከታታዮች፣ ስሜ ዳንኤል ግርማ ይባላል። የዘጠነኛ ክፍል ተማሪ ነኝ። ባለፈው ሳምንት ስለ HIV AIDS አንዳንድ ነገር ብያችሁ ነበር። ዛሬ ደግሞ በአዲስ ርዕስ ስለ role of chemistry ጥቂት ነገሮችን እላችኋለሁ ማለት ነው። እሺ፣ ኬሚስትሪ እንግዲህ እንደምናውቀው በዕለት ተዕለት ህይወታችን ጋር የተለያዩ ግንኙነቶች አሉት። ከዚህም ውስጥ ከነዚህ አራት ነገሮች ጋር ዛሬ አገናኝቼ አያይዤ ልነግራችሁ የፈለግኩት ነገር አለ። በመጀመሪያ ከ agriculture ጋራ፣ ከ food production፣ ከ medicine እና building construction፣ ከነዚህ አራት ነገሮች ጋራ basically ይገናኛል ማለት ነው። ወይም ደግሞ ዋና አስተዋጽኦ ካላቸው ነገሮች መካከል አንዱ ነው ማለት ነው። ይህ role of chemistry ማለት ነው። በመጀመሪያ የምናየው ስለ agriculture ነው። The study of chemistry has brought the world with a chemical fertilizer such as calcium superphosphate, urea and ammonium sulfate፣ እነዚህ እንዲሁም sodium nitrate። እነዚህ በዓለም አቀፍ ላይ የታወቁ ለ fertilizer የሚያገለግሉ በ chemistry lab ውስጥ produce የሚደረጉ ንጥረ ነገሮች ናቸው ማለት ነው። ኬሚስትሪ በ agriculture ወይም በግብርና ዙሪያ ላይ fertilizer ን ወይም ደግሞ ማዳበሪያን ብቻ አይደለም የሚያመርተው፣ የተለያዩ ጥቅሞችን አሉት። ከነሱም መካከል እንደ herbicide፣ insecticide ኦችን ያመርትልናል ማለት ነው። በአጠቃላይ እነዚህ ነገሮች pesticides እንላቸዋለን። Pesticide ማለት it is substance that used to kill or control microorganisms የምንለው ነው። ይህ ማለት ምን ማለት ነው? Microorganism ኦችን ወይም ጥቃቅን ነፍሳቶችን ከ plant ኦች ላይ ይገልልናል ወይም ደግሞ ይቆጣጠርልናል ማለት ነው። ስለዚህ እነዚህ ነገሮች በ chemistry lab ውስጥ ነው የሚመረቱት። የ pesticide ጥቅሙን ደግሞ ስናይ pesticide ብዙ ጥቅሞች አሉት። ከዚህ ውስጥም አንደኛ በ agriculture ከሚመረቱ crop ኦች ላይ የተለያዩ disease ኦችን ለመግደል ወይም ደግሞ control ለማድረግ ይጠቅመናል ማለት ነው። ቀጥሎ የምናየው food production ነው። Food production ወይም ደግሞ በምግብ ምርት ላይ በዋናነት ለ preservation እንጠቀመዋለን ኬሚስትሪን ወይም ደግሞ ምግብን ለረጅም ጊዜ ለማቆየት ማለት ነው። ይህ እንዴት ነው ከኬሚስትሪ ጋራ የሚገናኘው ስንል ብዙ ጊዜ ልክ እንደ vinegar የምንላቸውን ነገሮች እናያለን ማለት ነው። ብዙ ጊዜ ስለ vinegar እናያለን ማለት ነው። Vinegar የምንለው ይሄ የምናውቀው ልክ አችቶ እንደምንለው ሲሆን preserve አድርጎ የተለያዩ preserve ከማድረግ ውጭ የተለያዩ microorganism ኦችን ከ fruit ኦች ላይ ወይም ከተለያዩ food ኦች ላይ pick up ለማድረግ ያገለግልልናል ማለት ነው። ከዚህ ውጪ በ local ቦታዎች ላይ የተለያዩ ነገሮች እንጠቀማለን። ለምሳሌ በኢትዮጵያ ውስጥ ይሄ raw meat የምንለው ወይም ደግሞ ቋንጣ የምንለውን ለረጅም ጊዜ preserve ተደርጎ ሳይሸት፣ በሌሎች እንስሳቶች ሳይበላ እንዲቆይ ያደርግልናል ማለት ነው። It discover different kinds of preservation these are chemical have a great assisted to prevent food production for a long period of time። ስለዚህ በፊት ከነበራቸው ለረጅም ጊዜ እንዲቆዩና የነበራቸው ምርት እንዳይቀንስ፣ በሌሎች ተባዮች እንዳይነኩና መጠናቸውም ከዛ በፊት ከነበረው preserve ሆኖ ወይም ደግሞ ለረጅም ጊዜ ቆይቶ እንዲጠበቅልን ያደርግልናል ማለት ነው። ይህም አንዱ የ chemistry use ነው። ቀጥሎ የምናየው ደግሞ medicine ነው ወይም ደግሞ መድኃኒት። መድኃኒት እንዴት ከኬሚስትሪ ጋር ይገናኛል ስንል መድኃኒትን there are many kinds of life save drugs or medicines። ይሄ life save drug የምንላቸው ወይም ደግሞ ህይወት አድን መድኃኒት የምንላቸው በጣም ብዙዎች ናቸው። ከእነሱ ውስጥ መካከል Taxol ን እናያለን። Taxol ለ cancer therapy ወይም ደግሞ ካንሰርን ቀድሞ፣ ካንሰር ገና እንደገባ ለረጅም ጊዜ ሳይቆይ ቀድሞ ለመከላከል ይጠቅምልናል ማለት ነው። ሌላው AZT የምንለው ወይም ደግሞ ART ነው። HIV AIDS ን መጠኑ እንዳይጨምር ወይም የቫይረሱ መጠን እንዳይጨምር preserve ያደርግልናል ወይም ይከላከልልናል ማለት ነው። Control ማድረግ ይችላል መጠኑ እንዳይጨምር። እነዚህ life save drug ኦች ናቸው። Common drug ኦች ደግሞ የምንላቸው እዚህ ጋራ ስድስት drug ኦች አሉ። የመጀመሪያው disinfectants ይባላል። ይሄ used to kill microbe presents in toilets, floors and drains. The sanitizer we use for COVID-19 belong this group። ይሄ በኮቪድ-19 ጊዜ ወይም ደግሞ የምንጠቀመው እንደ ሳኒታይዘር ያለ ሲሆን የተለያዩ ሽንት ቤቶችን፣ መሬቶችን እንዲሁም ሌሎች ቦታዎችን ለማጽዳት እንጠቀምበታለን። በዚህ ጊዜ sanitize ያደርግልናል ወይም ደግሞ kill ያደርግልናል microorganism ኦችን ማለት ነው።
ቀጥሎ ደግሞ የምናየው analgesics ነው። ይህ painkiller የምንለው ወይም ደግሞ ማስታገሻ ወይም ደግሞ ህመምን ገዳይ የምንለው ሲሆን የተለያዩ member of drug ኦች አሉት፣ የተለያዩ የመድኃኒት አይነቶች አሉት። ነገር ግን achieve የሚያደርግልን pain ን ነው ወይም ህመምን ማስወገድ ነው ማለት ነው። ልክ ለምሳሌ እንደ ፓራስታሞል፣ ፓናዶል እንደምንላቸው ማለት ነው። ቀጥሎ ያለው anesthetics ነው። ይሄ ደግሞ ለምንድን ነው የተሰራው? በኦፕሬሽን ጊዜ ሰዎች ቁስል ወይም ደግሞ ተቀደው በሚሰሩ ጊዜ ህመም እንዳይፈጥር ያደርግልናል ማለት ነው። ቀጥሎ ያለው አንቲባዮቲክ ነው። Used to control infection and cure disease፣ አንዳንድ ኢንፌክሽኖችን ይገልልናል ማለት ነው። Antiseptics ደግሞ የምንለው ይሄ ባክቴሪያዎችን ነው የሚቆጣጠርልን። Tranquilizer ደግሞ የምንለው ይሄ የአእምሮ ጭንቀትን በተለያዩ patient ኦች ላይ ወይም ደግሞ mental disease ን ነው የሚከላከልልን ማለት ነው። ስለ medicine ይህን ካልን ብዙ አይነት life safe drug ኦች አሉ ማለት ነው። በዓለማችን ላይ በየጊዜው እየተመረቱ ያሉ ቅድም እንደነገርኳችሁ እንደ AZT እንዲሁም Taxol የተባሉ ልክ እንደ ካንሰር፣ HIV AIDS ወይም ደግሞ በቀላሉ ልንቆጣጠራቸው ለማንችላቸው በሽታዎች የተመረቱ ናቸው ማለት ነው። በ agriculture ዙሪያ ቅድም እንደነገርኳችሁ ልክ እንደ pesticide ኦች የምንላቸው ልክ እንደዚህ በተለያየ መንገድ ይረጫሉ። እነዚህ በ chemistry lab ውስጥ ከተመረቱ በኋላ በአይሮፕላን፣ በሰው፣ በሌሎችም artificial intelligence ኦች አማካኝነት እየተረጩ የተለያዩ herb ኦችን፣ insect ኦችን control ማድረግ እንችላለን ማለት ነው ይህንን በመጠቀም። ቀጥሎ ደግሞ የምናየው building construction materials ነው። Building construction materials የምንላቸው provide የሚያደርጉት building resource ኦችን ነው ወይም የሚያመርትልን ማለት ነው። Such as glass, steel and cement. Chemistry helps in the construction for safer houses and multi-story structures። ይሄ ምንድን ነው? ልክ እንደ መስታወት ያሉ፣ steel ደግሞ ይሄ ከተለያዩ የ iron አይነት ሆኖ እጅግ በጣም ጠንካራ ነው። ልክ የተለያዩ ከባባድ ነገሮች ተሸክሞ እንዲቆይ ተደርጎ የሚሰራ የ iron አይነት ነው። Cement ያው እንደምናውቀው ሲሚንቶን በዚህ በኬሚስትሪ ታግዘው ነው በ lab ውስጥ የሚመረቱት ማለት ነው። ለምሳሌ የኢትዮጵያን ወይም ደግሞ Grand Ethiopian Renaissance Dam የምንለው GERD እዚህ ጋር እንደምንመለከተው አንዱ የ building construction materials አቅርቦቶቹ እነዚህ በ chemistry lab ውስጥ ነው የተመረቱት ማለት ነው። ስለዚህ እንደዚህ ጠንካራ ሆኖና ለረጅም ጊዜ እንዲያገለግል በ building ዘርፍ ኬሚስትሪ ጉልህ ሚናን ይወጣልናል ማለት ነው። እዚህ ጋር እንደ diagram ማሳያችሁ ኬሚስትሪ እንዴት ከነዚህ ነገሮች ጋር እንደሚገናኝ ነው። ከ agriculture ጋር መጀመሪያ እንዳልነው የተለያዩ pesticide ኦችን፣ fertilizer ኦችን ያመርትልናል። ከ food production ልክ እንደ vinegar ካሉ preserve ለማድረግ የምንጠቀማቸውን ነገሮች ያመርትልናል። ከ medicine ደግሞ life safe drug እና common drug ኦችን አይተናል። ከ building construction ደግሞ ልክ እነ steel፣ glass፣ cement ያልናቸውን ነገሮች ያመርትልናል ማለት ነው። ስለዚህ ኬሚስትሪ በ day to day life ኣችን ላይ ከፍተኛ የሆነ አስተዋጽኦና ጥቅም አለው ማለት ነው። ለዛሬ የነበረኝ ቆይታ ይህንን ይመስላል። ሰናይ።